ሰላም ጤና ይስጥልኝ፣ እንደምናላችሁ የተከበራችሁ የመረጃ ቱዴይ ተከታታዮች፣ ከመረጃ ቱዴይ ለዕለቱ እንድታደምጧቸው የመራረጥኳቸውን መረጃዎች ይዤ ብቅ ብያለሁ። እስከ ፍጻሜው እንደ ሁልጊዜው አብራችሁኝ እንድትቆዩም በትህትና ጠይቃለሁኝ። የመረጃ ቱዴይን አዲስ ቻናል መከፈት ያልሰሙ ወዳጅ ዘመዶቻችን ይቀላቀሉን ዘንድ እንደተለመደው መረጃውን share በማድረግ እንድትተባበሩ፣ like በማድረግ፣ በ comment ሀሳብ አስተያየት በመስጠት እንድትጀምሩ ላስታውሳችሁ እወዳለሁ ተመልካቾች። ለኢሳያስ ባላቸው ቅርበት ከኢትዮጵያ የወቅቱ ፖለቲከኞች እንደ እርሳቸው በቀዳሚነት የሚጠቀስ የለም። ምናልባት የአሁኑ የትምህርት ሚኒስትር የቀድሞው የግንቦት ሰባት አመራር ብርሃኑ ነጋ ከአሜሪካ ወደ ኤርትራ በረሃዎች ይመላለሱ በነበረበት ወቅት ለኢሳያስ በነበራቸው ቀረቤታም ይጠቀሱ ይሆናል። ሆኖም አቶ ብርሃኑ ከአብይ ጋር በመወዳጀታቸውና ብልጽግና ያካሄድ በመከተላቸው የቀደመው የኢሳያስ ባልንጀራነታቸው ወደ ባላንጣነት መቀየሩ ሳይታለም የተፈታ ነው። ግን በዚህ ሁሉ ሂደት ውስጥ በዘመነ ኢህአዴግም ሆነ በብልጽግና ከኢሳያስ አሁን ድረስ የዘለቀ ወዳጅነት ያላቸው ሰው አሉ። ኢሳያስ የኢትዮጵያ ፖለቲከኞችን አያምኗቸውም። 4 ኪሎ ካለው ስርዓት ጋር የተኳረፈው ሁሉ ወዳጅ መስለው ቢጠጓቸውም ነገ በአንዳች አጋጣሚ ሊቀየሱ እንደሚችሉ የዓመታት የፖለቲካ ሕይወት ልምዳቸው ይነግራቸዋል። ግን እንዲያም ሆኖ ኢሳያስ አሁን ድረስ ለአንድ እውቅ የኢትዮጵያ ፖለቲከኛ ጥሩ ልብ እንዳላቸው ይነገራል። እኚህ የኢሳያስ ወዳጅ በአንድ ወቅት 4 ኪሎን እንዳሻቸው ይመላለሱበት የነበሩ ሰው ናቸው። ለጠቅላይ ሚኒስትር አብይም ባሰኛቸው ሰዓት ስልክ ቢደውሉ የሚነሳላቸው የ4 ኪሎ ቤተኛ ነበሩ። ይህ ቢሆን አይገርምም። ከየመን ሰንዓ አየር ማረፊያ ደህንነቶቻቸውን ልከው ወደ ኤርትራ ሊያመሩ የነበሩትን ሰው አፍነው ወደ ኢትዮጵያ አምጥተው ወህኒ የከተቱት የኢህአዴግ ሰዎች በጠቅላይ ሚኒስትር አብይ ጫና ለዓመታት በእስር ላይ የቆዩትን ፖለቲከኛ መፍታት ግድ ሆኖባቸው ነበረ። ይህ የጠቅላዩ ውለታ ለፖለቲከኛው ትልቅ ትርጉም የሚሰጠው ነው። ግን ደግሞ እርሳቸው ከእስራት ቢያወጡኝም በውለታ ታስሬ አካፋን አካፋ ከማለት አልመለስም ሲሉ ፈርጠም ብለው አቋማቸውን ያንጸባረቁበት ጊዜ የሚታወስ ነው። ይህ በጊዜ ሂደት ወዳጃቸው ከነበሩት ጠቅላይ ሚኒስትር አብይ ጋር አኮራርፏቸዋል። የ4 ኪሎና የአስመራ ጥል ዙሩ መክረሩን ተከትሎ ሰውየው ኑሯቸውን በእንግሊዝም አድርገዋል። ከሰሞኑም እዛው ካሉበት ሀገር እንግሊዝ ሆነው አንድ ቃለ ምልልስ ሰጥተዋል። አቶ አንዳርጋቸው ጽጌ 5 አስርት ዓመታት ለሚሆን ጊዜ በኢትዮጵያ ፖለቲካ ውስጥ ሲሳተፉ የቆዩ ተጠቃሽ ፖለቲከኛ ናቸው። የፖለቲካ ተሳትፏቸው በኢህአፓ፣ በኢህአዴግና በግንቦት ሰባት ውስጥ እስከ ትጥቅ ትግል የሚደርስ ነው። ከወቅቱ ጠቅላይ ሚኒስትር ጋር የቀረበ ግንኙነት የነበራቸው አቶ አንዳርጋቸው በጠቅላይ ሚኒስትሩ አመራር ተስፋ ቆርጠው ከሀገር ከወጡ ሁለተኛ ዓመታቸውን ይዘዋል። ታዲያ ትላንቱን ከጀርመን ድምፅ ጋር ባደረጉት የቃለ ምልልስ ቆይታ ከጠቅላይ ሚኒስትሩ ጋር ስለ አቃቃራቸው ጉዳይና ለጠቅላይ ሚኒስትሩ ስለላኩት የጽሑፍ መልእክት በዝርዝር ተናግረዋል። የምጽፋቸው ጽሑፎችና የማወጣቸው መረጃዎች የመንግስትን ሰዎች አላስደሰተም ነበር የሚሉት አቶ አንዳርጋቸው በዚህ ሁኔታ ሀገር ውስጥ ከተቀመጥኩ ሀገር ውስጥ የሚሰራውን ግፍ ማጋለጥም መናገርም አይቻልም። እናም ሁኔታውን መዝኜ ነው ከሀገር የወጣሁት ብለዋል። ድንገት መረጃው ያልደረሰው ከሆነ በሚል አገር ውስጥ ያለውን ጠቅላላ የባለስልጣናቱን ሌብነት፣ በየቦታው የሚደረገውን ግድያና አፈና፣ በየመስሪያ ቤቱ የሚፈጸመውን ጉቦ መብላትና ሌላም ሌላም በመረጃ አስደግፌ ነው የምናገረው ያሉት አቶ አንዳርጋቸው ግን በእነዚያ ጊዜያት ያደረግናቸውን ውይይቶች አንዳቸውንም ሲጠቀምባቸው አላየሁም ሲሉ ቅሬታቸውን በጠቅላይ ሚኒስትሩ ላይ ገልጸዋል። አቶ አንዳርጋቸው ከሀገር ከወጡ በኋላ በህመም ምክንያት ለተወሰኑ ጊዜያት ከማህበራዊ ሚዲያው ራቅ ብለው መቆየታቸውንም አስረድተዋል። ኢትዮጵያ ሳሉ አብይንና ኢሳያስን የሚያገናኙ ሁነኛ ሰው እንደነበሩ፣ እንዲያውም የአብይ አማካሪ ጭምር እንደነበሩ የሚያሳዩ መረጃዎች መውጣታቸውን በማስታወስ በጀርመን ድምፅ በኩል ጥያቄ የቀረበላቸው አቶ አንዳርጋቸው ጽጌ የአብይ አማካሪ ነበር የሚባለው ነገር ይቅር፣ የእሳቸው አማካሪ እነ ዲያቆን ዳንኤል ክብረት ናቸው። በጊዜው ከጠቅላይ ሚኒስትሩ ጋር እንገናኝ ነበር። ሆኖም በጊዜው ስንገናኝ ለጠቅላይ ሚኒስትሩ እነግራቸው የነበረው ችግር ፊት ለፊት የማየውን ችግር ነበር ብለዋል። ኋላ ከጠቅላይ ሚኒስትሩ ጋር ያቃቃራቸውን ጉዳይና በመጨረሻዎቹ ሰዓታት ስለነበሩት ሁኔታዎች ተጠይቀው ሲመልሱ ጠቅላይ ሚኒስትሩን መጀመሪያ በተናገሩት ነው ያመንናቸው።
በጊዜውም ጠቅላይ ሚኒስትሩ ሲናገሩት ከነበረው ንግግር አንጻር አገሪቱ ከገባችበት ችግር ሊያወጧት ይችላሉ የሚለው እምነት እንዲያድርብኝ አድርጎ ነበረ። ነገር ግን የተባለውና የሆነው ሌላ ሆነ። በጠቅላይ ሚኒስትሩ ዋትሳፕ እየደጋገምኩ በጣም በከረረ ቋንቋ መልእክት የላኩበት ሁኔታ ነበረ። አልሆነም። እናም ወደ ተቃውሞ ገባሁ ብለዋል። አቶ አንዳርጋቸው ከሚኖሩበት ሀገር ሆነው አለፍ አለፍ እያሉ አራት ኪሎ ሲመላለሱ የታዘቡትን ኢትዮጵያ ሳሉ በቅርበት የሚያውቁትን ሚስጥር ባገኙት አጋጣሚ ሲተነፍሱ ተሰምተዋል። ከቅርብ ጊዜያት ወዲህ ደግሞ በመንግስት የጸጥታና ደህንነት መዋቅር ውስጥ ባሉ ሰዎች አማካኝነት የሚደርሰውን በደልና የሚፈጸመውን ግፍ የሚያሳይ መረጃ በማጋራት ላይ ይገኛሉ። እርሳቸው በግላጭ ማረጋገጫ ባይሰጡበትም አቶ አንዳርጋቸው ጽጌ ከኢትዮጵያ ከወጡ በኋላ በአንድ አጋጣሚ ወደ ኤርትራ ተጉዘው እንደነበረ የሚያሳዩ መረጃዎች አሉ መባሉም ተሰምቷል። በሌላ መረጃ የጠቅላይ ሚኒስትሩ መልእክት ለነዘመነ ካሴ ተስተጋብቷል። ጠቅላዩ ከዚህ ቀደም በተለያዩ መድረኮች ሲያስተላልፉ የቆዩትን መልእክት ደግመውታል። መንግስታቸው በአማራና ኦሮሚያ ክልል ካሉ ታጣቂዎች ጋር እየተዋጋ የሚገኘው ጠቅላይ ሚኒስትሩ አብይ አህመድ በክላሽ የእኛን መንግስት መጣል አትችሉም ሲሉ ባለፈው ሐምሌ ወር በአንድ መድረክ ላይ ተገኝተው ተናግረው እንደነበር የሚታወስ ነው። በወቅቱ ከተፎካካሪ የፖለቲካ ፓርቲ አመራሮች ጋር ውይይት ያደረጉት ጠቅላይ ሚኒስትሩ መንግስታችንን በክላሽ መጣል አትችሉም፣ ይልቁንም ጊዜያችሁን አታባክኑ ሲሉ ተደምጠው ነበረ። 100 አይደለም 1 ሚሊዮን% እርግጠኛ ሆኜ ልነግራችሁ የምፈልገው ነገር ቢኖር ኢትዮጵያ አሁን ባለችበት ደረጃ ሰው ክላሽና ምናምን ይዞ መንግስትን መጣል አይችልም ያሉት ጠቅላይ ሚኒስትሩ በክላሽ አታሸንፉንም ለሚለውም ማብራሪያቸው ከበድ ያለ አጽንኦትን ለመስጠት ከተጠቀሙበት 1 ሚሊዮን% ከሚለው አገላለጽ ባሻገርም ደግመውና ደጋግመው ይህንን አረጋግጥላችኋለሁ ሲሉም ተናግረው ነበረ። ጠቅላይ ሚኒስትሩ አብይ አህመድ መንግስታቸው በታጣቂዎች ሊሸነፍ እንደማይችልም ዋነኛ ምክንያት አድርገው የሚያቀርቡት ሁለት መሰረታዊ ነጥቦችን ነው። አንደኛው የኃይል ሚዛን ልዩነት ሲሆን፣ ሌላኛው ሀሳብ ደግሞ ታጣቂዎች ለስልጣን እርስ በርሳቸው ስለሚባሉ ነው በሚል ነው። ማንም ሊንደፋደፍ ይችላል ግን አይችልም ሲሉ ቀደም ብለው የተናገሩት ጠቅላይ ሚኒስትሩ መንግስት አሁን ያለበት የአቅም ደረጃ ሲታይ በክላሽ ደረጃ የሚሞከር አይደለም። ምክንያቱም የተሻለ ገንዘብ፣ የተሻለ መሳሪያ አለን። ይህ ከሆነ ደግሞ የተሻለ መሳሪያ ያለው ያሸንፋል ብለዋል። በነፍጥ የሚታገሉ ኃይሎች እርስ በርሳቸው ለስልጣን የሚያደርጉትን ሩጫና ሽኩቻም አንዱ የትጥቅ ትግሉ አዋጪ እንዳይሆን ያደረገው መሆኑንም ነው ጠቅላይ ሚኒስትሩ ሲገልጹ የተሰሙት። እርስ በርሳቸው ለስልጣን ስለሚሻኮቱና እኛም ከነሱ በብዙ እጥፍ የአቅም ብልጫ ስላለን በመሳሪያ አያሸንፉንም ያሉት ጠቅላይ ሚኒስትሩ በየጫካው ያሉት ፍላጎታቸው ለኢትዮጵያ ከሆነ ልክ እንደናንተ ተወያይተው መልክ ማበጀት ይችላሉ ሲሉም ተናግረዋል። መፈንቅለ መንግስትና የሽግግር መንግስት የሚባል ነገር ከእንግዲህ በኢትዮጵያ አይታሰብም። እኛ የገነባናቸው የጸጥታና ደህንነት ተቋማት መፈንቅለ መንግስት ማስቀረት የሚችሉ ናቸው። ስለዚህ በእኛ ላይ ከንቱ ነገርን የምታስቡ ይቅርባችሁ ሲሉ ከዚህ ቀደም የተናገሩት ጠቅላይ ሚኒስትሩ አብይ አህመድ ነፍጥ አንስተው የሚዋጓቸውን ኃይሎች አትድከሙ፣ እኛ በጉልበት ከስልጣን አንወርድም የሚል መልእክት በድጋሚ በትላንትናው ዕለት አስተላልፏል። በኦሮሚያም ይሁን በአማራ ያሉ ታጣቂዎች ሺህ ዓመት ቢዋጉን አያሸንፉንም ሲሉ ጠቅላይ ሚኒስትሩ አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ይህንን የተናገሩት የብልጽግና ፓርቲን አምስተኛ ዓመት የምስረታ በዓል ማጠቃለያ መርሃ ግብር በአድዋ ሙዚየም ተገኝተው ባደረጉት ንግግር ነው። ጠቅላይ ሚኒስትሩ በአማራም ይሁን በኦሮሚያ ክልል የሚንቀሳቀሱ ታጣቂዎች በውጊያ እንደማያሸንፉ አውቀው በንግግር ቢገቡ ይሻላቸዋል ብለዋል። ጠቅላይ ሚኒስትሩ አብይ አህመድ በንግግራቸው የብልጽግና ፓርቲ አባላት ቁጥር 15.7 ሚሊዮን በላይ መድረሱን ጠቁመው ይህም ብልጽግናን በአፍሪካ ግዙፍ ፓርቲ ያደርገዋል ሲሉ ተናግረዋል። በሌላ ዜና የጠቅላይ ሚኒስትሩ አብይ አህመድ አስተዳደር ባለፉት 5 ዓመታት ከፍተኛ መጠን ያለው የጦር መሳሪያ ወደ ሀገር ውስጥ ማስገባቱን አንድ ዓለም አቀፋዊ ተቋም ይፋ አደረገ። ባለፉት 5 ዓመታት በኢትዮጵያ በትግራይ ለ2 ዓመታት የዘለቀው ጦርነት እንዳለ ሆኖ ከትግራዩ ጦርነት ማብቃት በኋላ የመጣው የአማራ ክልሉ ጦርነት፣ ከእርሱም በፊት የጀመረውና ላለፉት 6 ዓመታት በኦሮሚያ የቀጠለው የሸኔና መንግስት ውጊያ መንግስት በርካታ የጦር መሳሪያ ከውጭ እንዲያስገባ ምክንያት እንደሆነም ተነግሯል። በሀገር ቤት ካሉት ግጭቶች በተጨማሪ በቀጠናው ያጋጠሙ አዳዲስ ለውጦች ማለትም ከሶማሊያ ጋር የተፈጠረው ውጥረትና የኢሳያስና የአብይ ጥል እንደዚሁም የግብጽ የምስራቅ አፍሪካ ላይ ወዲህ ወዲያ ማለት በአራት ኪሎ በኩል ከባባድ የጦር መሳሪያዎች በግዢ ወደ ሀገር ቤት እንዲገቡ ያስገደደ ምክንያት ሆኗል። ባለፉት 5 ዓመታት ወደ ኢትዮጵያ ከገቡት የጦር መሳሪያ መካከል አይነተ ብዙ የውጊያ ተሽከርካሪዎችና ድሮኖች እንደዚሁም ሩሲያ ሰራሽ ጀቶች እንደሚገኙበትም ተሰምቷል። ድሮኖቹ ከቻይና፣ ቱርክና የተባበሩት አረብ ኤምሬቶች እንደዚሁም ኢራን የመጡ ናቸው የተባለ ሲሆን ከነዚህ ውጪ ታንኮችና ባለሞርታር ከባድ ተሽከርካሪዎችም ይገኙበታል። ሰሞኑን አየር ኃይል የምስረታ በዓሉን ሲያከብር ይፋ እንደተደረገው ደግሞ እዚሁ የተገጣጠሙ የሚገኙ ድሮኖች እንደዚሁም የውጊያ አውሮፕላኖችም አሉ። ታዲያ የእነዚህ ሁሉ የጦር መሳሪያዎች ግዢ የኢትዮጵያን መንግስት ባለፉት 5 ዓመታት በአፍሪካ ከፍተኛ ወጪ ካወጡ መንግስታት ተርታ እንዲመደብም አድርጎታል። አፍሪካውያን ሀገራት ከበጀታቸው ከፍተኛውን መጠን በመመደብ የጦር መሳሪያ ግዢ ላይ በስፋት እየተሳተፉ እንደሚገኙ አረጋግጫለሁ ሲል የስቶክሆልም ዓለም አቀፍ የሰላም ጥናት ኢንስቲትዩት አስታውቋል። በዓለም አቀፍ ደረጃ እየጨመረ የሚገኘውን የጦርነት ስጋት ተከትሎ ወታደራዊ ወጪውን በከፍተኛ መጠን ሲጨምር በ2024 2.4 ትሪሊዮን ዶላር ወጪ የተደረገ ሲሆን ከ2023 ጋር ሲነጻጸር በ6.8% ጭማሪ ታይቶበታል። ይህ ስጋት በአንድም ሆነ በሌላ መልኩ የሚጎበኛቸው አፍሪካውያን በሀገር ውስጥ ግጭትና ቀጠናዊ ውጥረት መባባስ ዘመናዊ የጦር መሳሪያን ለመታጠቅ ወታደራዊ አቅማቸውን ለማጠናከር ጥረት ላይም ናቸው። በመረጃው መሰረት በፈረንጆቹ 2023 ብቻ የአፍሪካ አህጉር ወታደራዊ ወጪ 51.6 ቢሊዮን ዶላር ነበረ። ይህ ወታደራዊ ወጪ ከ2022 ጋር ሲነጻጸር 22% ብልጫ ሲኖረው ከ2014 ደግሞ በ1.5% ጨምሯልም ተብሏል። ከአጠቃላዩ የአህጉሩ ወታደራዊ በጀት ወጪ 23.1 ቢሊዮን ዶላር ከሰሃራ በታች የሚገኙ ሀገራት ለመከላከያቸው የበጀቱት ነው። በዚህም ባለፉት 5 ዓመታት ብቻ ከሰሃራ በታች የሚገኙ ሀገራት በ2.2% በዓለም አቀፍ የጦር መሳሪያ ገበያ ላይ ድርሻ ነበራቸው። ምዕራብ አፍሪካዊቷ ሀገር ናይጄሪያ 20% የመከላከያ ወጪዋን በማሳደግ ከአፍሪካ ቀዳሚዋ ናት። በተመሳሳይ ዲአር ኮንጎ ከ105% በላይ ወጪ በማሳደግ በዓለማችን ከፍተኛውን ወታደራዊ ወጪ ጭማሪ ያደረገች ሀገር ስትሆን አጠቃላይ የመከላከያ በጀቷን 794 ሚሊዮን ዶላር አድርሷለች። ኮንጎን በመከተል ወታደራዊ ወጪዋን በ78% ያሳደገችው ምስራቅ አፍሪካዊቷ ሀገር ሱዳን 1.1 ቢሊዮን ዶላር በ2023 በመመደብ ትጠቀሳለች። ከ2019 እስከ 2023 ባሉት 5 ዓመታት ከፍተኛ የጦር መሳሪያ ወደ ሀገር ውስጥ ያስገቡ ሀገራት ደረጃ በናይጄሪያ የሚመራ ሲሆን አንጎላ፣ ሴኔጋል፣ ማሊ፣ ዩጋንዳና ኢትዮጵያ እስከ 6 ያለውን ደረጃም ይዘዋል። በዝርዝሩ ውስጥ ስሟ የተካተተው ኢትዮጵያ በ5 ዓመታት ውስጥ በ4.9% ጦር መሳሪያዎችን በማስገባት ስድስተኛ ደረጃ ላይ ትገኛለችም ተብሏል።